ይህ የከበቦች ልሳነ ወርቅ ሚዲያ ነው። የከበቦች ልሳነ ወርቅ ሚዲያ በሀገረ ስዊዘርላንድ ቪንተርቱር ከተማ በሀገራዊ ውስጣዊነት ላይ አተኩሮ የሚሰራ ሚዲያ ነው። ሚዲያው የጸጋዬ ራዲዮ ፕሮግራምን ምርኩዝ ሆኖ ይሰራል፣ ያግዛል፣ ይረዳልም። መሰናዶው በደጓ ዊንተርቱር ከተማ ይከናወናል። ጤና ይስጥልኝ የአገሬ ልጆች፣ እንዴት ሰነበታችሁ? ደህና ናችሁ ወይ? ባለፈው ሳምንት የህፃን ሄቨን ጉዳይ አቀፍ እውቅናና አትኩሮት አግኝቶ ግሎባል ንቅናቄ ሆኖ መውጣት ችሏል። ብዙ ሩህሩህ ወገኖቼ ተሳትፈዋል። ለዛ ታላቅ አክብሮትና ምስጋና አለኝ። ዛሬ እኔ በዚህ ዙሪያ አንድ ጽሑፍ አለኝ። ህፃን ሄቨን የመፍትሄ ንቅናቄ ውክል አርማ ናት፣ ልክ እንደ አና ይላል። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውለውም ይላል አካል የሌለው የእግዚአብሔር አገልጋይ ቃለ ወንጌል። ትርጉም ባለው ተቋማዊ የተግባር መስክ መቋጫ ቢያገኝ ምኞቴ ነው። ንቅናቄው ግሎባል ነበር። የብዙ ወገኖችን ሕሊና በር አንኳኩቷል። ካለምንም የደንበር ልዩነት አብዛኛው ኢትዮጵያዊ በርህርህና ድምፁን አሰምቷል። በጎውን አዎንታዊውን የተጋድሎ ምዕራፍ እኔ ሳስተውለው ክስተት የመሆን አቅምም አግኝቷል ብዬ አስባለሁኝ። ባሉታዊ የተነሱ ሀሳቦችን አልፎ አልፎ አዳምጫለሁ። አቅም፣ ጊዜ፣ መንፈስ ሊጠፋ የሚገባው የሚገጥሙንን ፈተናዎች ለመፍትሄ አቅርቦታቸውን በመጠቀም ብቻ ሊሆን ይገባል። ለአንዱ ግን መልስ ልሰጥ ወደድኩኝ። ይህም ለምን አሁን ለሚለው ይሆናል። እግዚአብሔር ስራውን የሚሰራበት ጊዜ ስላለው ነው። ፈጣሪ የፈቀደው ሰዓትና ጊዜ ይህ ስለሆነ ነው። እድሉን መጠቀም ደግሞ የሩህሩሃን ተግባር ነው። እርግጥ ነው የተለያዩ አሉታዊ ሀሳቦች ተነስተዋል። በተለይ አንድነቱን፣ ህብረቱን የተመለከቱ ማዋጋቱን አጋግለውታል። ከማይነካካ አመክንዮ ጋር እያነካኩ ላባቸው ጠብ እስኪል ሲናገሩ ሰምቻለሁ። ይህ ለኛ አይጠቅመንም። በሰብአዊ ስሌት ለትውልዱ ሊጠቅሙ በሚችሉ የርህርህና የአይዟችሁ ሰብእና የአጽናኝ መንፈሶች ላይ ብቻ ልንተጋ ይገባል። በጎ ስለማያስቡ ግለሰቦች እውቅና ሰጥቶ ጊዜ ማቃጠል በፍጹም አያስፈልግም። ጉዳዩ የደነደነ ፈርዖናዊ ልብ ያለውን መንፈስ ገርቶ ለመልካምነት ከተነሳ መልካም እድል ነው። ማቆላመጥ ማባበል ያለብንም የችግሩን ጥልቀት የተረዱ ንጹሐን ሌትና ቀን እንደምን ተጉ እና ህመሙ ተጽዕኖ ፈጣሪ ሆኖ ሊወጣ መቻሉን ነው። የድል እርካብ ስለመሆኑ ነው እኛ ልናስበው የሚገባው። በዚህ ዙሪያ የታተሩ ሚዲያዎች ወገኖች ሁሉ ሊመሰገኑ ይገባቸዋል። ስለ ወይዘሮ ሲስተር አበቄለሽ፣ ስለ ሄቨን እናት እኔ አስግቶኝ የነበረው የሲስተር ወይዘሮ አበቄለሽ የመኖር ዋስትና በቀጣይነት ነበር። መልክ የያዘ ይመስላል። በአኗኗራቸው ዘይቤ ግን አሁንም ብርቱ ጥንቃቄ ሊያደርጉ እንደሚገባ በአጋጣሚው አሳስባቸዋለሁ። የጥሞና ጊዜ ቢኖራቸው ምርጫዬ ነው። ልጅ ስላላቸው ለልጃቸው ቀጣይ ሕይወት መኖር ስላለባቸው በዝግታ መራመድ፣ አመጋገብ ላይ ጥንቃቄ ማድረግ፣ በብዙ መቆጠብ፣ በጊዜ ቤት መግባት፣ ጓደኛን መወሰን ይገባል። ቀጣይ የተጋድሎ ምዕራፍ። እኔ የኢትዮጵያ ሕፃናትን በሚመለከት ባለቤት አልባ ስለሆኑ አቅም ያላቸው የሕፃናት መብት አስከባሪ ሞጋች የሲቪክስ ተቋም ይከፍቱ ዘንድ ተማጽኛቸው ነበር። በተለይም ዘግናኙ የአማራ ልጆች ሰቆቃ በመተከል በወለጋ እየመረረ ሲመጣ አሁንም የሚችሉ ቢያስቡበት ጥሩ ነው እላለሁኝ። በሌላ በኩል የሕግ ክፍተት አለ ስለሚባል ክፍተቱን የሚሞሉ ድንጋጌዎች ብቻ ሳይሆን በዚህ አስገድዶ በመድፈር ክስተት ዙሪያ ትውልድን እንደምን መጠበቅ እንደሚቻል ተጨማሪ ሕግ አስፈላጊ ነው ብዬ አምናለሁኝ። ስለሆነም ቢታሰብበት መልካም ይሆናል። ለነገሩ ለሕፃናት የሚያስብ አንድም የፖለቲካ ድርጅት ማኒፌስቶ እኔ አላውቅም። የፍርድ እና የመሰናዶ ሂደቱ ንዑስ ርዕስ ነው። አንደኛ፣ ሂደቱ በሚዲያ በቀጥታ ቢተላለፍ መልካም ነው። ሁለተኛ፣ አግባብ ያላቸው በሕግ አፈጻጸም ጉዳይ የሚሰሩ ባለሙያዎች ቢገኙ ምኞቴ ነው። ሶስተኛ፣ ከተመራቂ የሕግ ባለሙያዎችም የተወሰኑ እጩዎች ቢገኙ መልካም ይሆናል። አራተኛ፣ ይህንን የሚያመቻች ኃላፊነት ያለው አካልም የኢትዮጵያ የፍትህ አካላት ቢያስቡበት ጥሩ ይመስለኛል። አምስተኛ፣ በሴቶች በህፃናት እና በወጣቶች ዙሪያ የሚሰሩ መንግስታዊ ያልሆኑ ተቋማትም ቢገኙ መልካም ይሆናል። ስድስተኛ፣ መምህራን ቢሳተፉበት መልካም ይመስለኛል። ሰባተኛ፣ የስነ ልቦና ባለሙያዎች በቀጥታ ጉዳዩ ስለሚመለከታቸው ቢካተቱበትም። ስምንተኛ፣ የህፃናት ሐኪሞች በፍርድ ሂደቱ ላይ ቢታደሙ ሸጋ ነው። ዘጠነኛ፣ በህሊና ግንባታ ላይ የሚታትሩ ወጣቶች ቢኖሩበትም ምርጫዬ ነው።
በቀጠሮው ቀን በባህር ዳር የፍርድ አደባባይ ማለቴ ነው።
ምክንያቴ አንደኛ ከችግሩ ግዝፈት አንጻር፣ ሁለተኛ የጥቃቱ ተከታታይነት፣ ትናንትም ይሄ ጥቃት ነበር፣ ዛሬም አለ፣ ለወደፊትም አጥር ህግ ካልተዘጋጀለት በስተቀር ይቀጥላል። ሶስተኛ ግሎባል ባህሪው፣ አራተኛ የክስተቱ ተጽዕኖ ፈጣሪነት። እነኚህን አይቶ በእድሉ መጠቀም ብልህነት ስለሆነ ችግሩን ተረዳድቶ ፈር ለማስያዝ አቅምን ማማከል የሚያስችል ሁኔታ መፍጠር ይገባል ብዬ አምናለሁኝ። የኢትዮጵያ መንግስት የህዝብ አገልጋይነት አቅም ከኖረው የጥያቄ ምልክት አለው። ልጆች የማህበረሰቡ ብቻ ሳይሆኑ የመምህራንም ናቸውና የነሱን ተሳትፎ በአግባቡ መጠቀምም ይገባል። እርግጥ ነው በመምህራን የመኖር ዋስትና ላይም መጠነ ሰፊ ችግር እንዳለ እረዳለሁ። አንድ ትልቅ ልዑክ ያስፈልጋል፣ የፍርድ ሂደቱን በአካል ተገኝቶ የሚመለከት የሚል በጣም የጸና እምነት አለኝ። የመጨረሻው ንዑስ ርዕሴ ጋብቻና ልጆች። ጥንዶች ልጅ ከወለዱ በኋላ መለያየቱ የሚያመጣው መከራ የገዘፈ ነው። በዚህ ዙሪያ እኔ የመነሻ ሀሳቦችን የያዘ መጽሐፍ እርግብ በር በሚል ጽፌ ነበር። ትዳር ሲኖርና ትዳሩ ሲፈርስ የቀጥታ ተጠቂዎች ልጆች ናቸውና የጾታዊ ጥቃት እንስሳዊነት ነው። በዘርፉ በቂ አትኩሮት ሰጥቶ ተከታታይነትና ቋሚ ጥረትን ይጠይቃል። በእውነቱ የተደራጀ ተቋምም ያስፈልገዋል። አደራዬ የብልጽግና ካድሬዎች ስብስብ እንዳይሆን ነው። ይህ ክስተት ከፖለቲካ ድርጅቶች ፍላጎት በላይ ተፈጥሯዊ የሆነ ሰብዕናን ስለሚጠይቅ እግዚአብሔር ይስጥልኝ። የጾታ ጥቃት ይቁም። ልጆች የሁላችንም ልጆች ናቸው። የህፃናት መብት አስከባሪ ተቋም በኢትዮጵያ ይቋቋም። ችግር መፍትሄ አፍላቂ ይሆን ዘንድ እድሉን መጠቀም ብልህነት ነው። የኔ ክብሮች፣ ስትከታተሉት የነበረው ስዊዘርላንድ ዙሪክ ክፍለ ሀገር በደጓ ዊንተርቱር ከተማ በከበቦች ልሳን ወርቅ ሚዲያ ስርጉተ ስላሴ ሰብለ ህይወት ነበርኩኝ። በሌላ መሰናዶ ደግሞ እስክንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩልኝ። እስከ ቤተሰቦቻችሁ ድረስ እግዚአብሔር ይስጥልኝ። አሜን።